ومن آياته ከሁለተኛ አስደናቂ ተአምሮች ውስጥ أن خلق لكم ለእናንተ መፍጠሩ من أنفسكم ከነብሶቻችሁ የሆኑ أزواجا ሚስቶችን لتسكنوا إليها ወደ እሷ ተረጉ ዘንድ አለ፣ ተረኩ ዘንድ አለ። وجعل بينكم በእናንተ መካከል ደግሞ አደረገ مودة መዋደድን ورحمة እዝነትን። إن في ذلك ይህ እኮ لآيات ተአምር እኮ ነው፣ لقوم يتفكرون ለሚያስተነትኑ ህዝቦች እኮ ተአምር አለበት አለ። እዚህ ጋር ጫን ብለን እንግዲህ እንነጋገራለን። አላህ ፍቅርን ቃል የገባው መቼ ነው? ምን አለ? ومن آياته ከተአምሮች ውስጥ أن خلق لكم ለእናንተ መፍጠሩ من أنفسكم የጎንህን ክፋይ أزواجا ሚስት አድርጎ ሚስት ካደረገ በኋላ ነው ፍቅርና እዝነትን ቃል የገባው። ለነማን እንዳመጣሁት ይገባችኋል። ይሄን አንቀጽ ከትዳር በፊት ፍቅር አለ እያሉ ዘፈን ለሚመራረጡት ተጫውቶባት ላጥ ለሚለው ማለት ነው። ስለማይወዳት እኮ ነው። ቢወዳት ኖሮ ምን ያደርጋል? ቤተሰቧን ሄዶ ጠይቆ ጠቅልሎ ያስገባታል። ነው አይደለም? እሱ ይጫወትባታል፣ ጥሏት ይሄዳል። ሌላ ሰው ይጫወትባታል፣ ጥሏት ይሄዳል። ሌላ ሰው ይጫወትባታል፣ ጥሏት ይሄዳል። ልቤ እኮ ቆሰለ ብላ በፌስቡክ ትስላለች። ቆሰለብኝ ልቤ ትላለች። እንዴት አይቆስል? አላህ ፍቅርን ቃል የገባው በምንድን ነው? በኒካህ ብቻ ነው። በአላህ ትእዛዝ ላይ ስንሆን ብቻ ነው። ልብ በሉ፣ የሴቶችን ተፈጥሮ ልንገራችሁ። በአስተሳሰብ እንግባባለን እንደኛ ከሴቶች ጋር? በአፈጣጠር አንድ ነን እንዴ? አይደለንም። አስገራሚ የሆኑ ፍጡሮች ናቸው። እኛ እንደምናስበው አይደለም የሚያስቡት። እነሱ መጋረጃ ምናምን ወይኔ ያስብላቸዋል። እኛ ደግሞ መጋረጃ በወርቅ እንኳን ቢሆን ይገርመናል እንዴ? ይገርመናል እንደኛ ወንዶች አፈጣጠራችን ልዩ ነው አይደል? ልጅ እያለህ ኧረ እኔ ሴት አፍራለሁ ምናምን የምትለው እንዲህ የምታንቀጠቀጥ እንደ ወባ አምጥቶ ከፊት ጉብ ያደርግብሃል። አታውቃትም እኮ። የፍቅሩ ባለቤት ከጊዜ በኋላ ፍቅር ጫነበት። አንድ በል እነማንም ብልክ ነው እሺ የሚሉኝ ቤተሰቦቿ ምን ብጥልላት ነው ምናምን እያልክ ስትንቀጠቀጥ እንዳልነበር ልክ ሰውነቷ ጡቷ ሲወድቅ ልጆች በመውለድ ሰውነቷ ሲደክም ያኔ ቲቢት ቲቢት ይልሃል። ምን ረስተህ? وجعل بينكم مودة ورحمة እዝነት የሚለውን ረሳ። ተጠቅመህባት ጡቷ ሲወድቅ እንዳለቀ ፌስታል እንድጥላት ነው እንዴ አላህ እስልምናን ያስቀምጠው ነው እንዴ? ወንድሞቼ፣ ወንዶች ስለሆነ የተሰበሰባችሁት ጸጥ አላችሁ። ስለ ሴት ባወራ ደስ ብሏችሁ ትስቁ ነበር። ኸዲጃ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉላት? ሩዚቅቱ ሁብሃ የእሷን ፍቅር እኮ ተረዘቅኩኛል። ፍቅሯን ጣለባቸው። ከዛ በህይወት ሆኖ እንዳይመስል ሞታ እሷ እህት ነበረቻት። የእሷን ድምፅ ሲሰሙ ከቤት ይወጡ ነበር። እንዲህ ሞቶ የማይለቅ ፍቅር ሐታ በጣም እሷን ከመውደዳቸው የተነሳ አይሻ ረዲየላሁ አንሃ ምን እስክትል ድረስ ከእሷ ውጭ ሴት አታውቅም ወይ? አላህ እኮ እኔን ቢክራዋን ድንግሏን ሰጥቶሃል አለች። እሳቸው ምን አሏት? እንደሷ አይነትማ አልሰጠኝም አሉ። ሞታለች። ልብ በል፣ 11 ሴት ይዘዋል። አምሳያ የሌላት ሆነች። ፍቅር ማለት እንደዚህ ነው። ስድስት ልጅ ወልዳ ስታበቃ ጭራሽ ነገሰች እሳቸው ጭንቅላት ላይ። ሞታም አልረሳ አለች። ለምንድን ነው እሷ ስትሞት የሞት ዓመት ተብሎ የዓመት የተሰየመው? ገራሚ ፍቅር። በዚሁ ለነማን ነው ፍቅር ማለት መኮሳተር ለሚመስላቸው ካገቡ በኋላ የሆነ ሱኒ ምናምን ሲሆን ወንድየው እንደ ወታደር ደረቱን ካልነፋ ልጆቹ ካልፈሩት ፍቅር የማይመስላቸው ሰዎች አሉ። ይሄው ነቢዩ ሰለላሁ ዐለይሂ ወሰለም አፍቃሪውም ተፈቃሪውም እንዲህ አይነት ሰው ነበር። የሚወደድ ስራ ሰሩ። ራሷ ጠይቃ ገባቻቸው። ገብታ መሆን ያለባትን ሆነችላቸው። ሞታም አልረሳለች። የእኛን ስራ ግን እዩት። ሴቶቹን እስክናገባቸው ድረስ ጠብር ግፍ እንላለን። ገና አንድ ሁለት ሶስት ሲወልዱ ሰውነታቸው ይደክማል አይደክምም? ጥርጥር አለ እንዴ? እናትህ እንደደከመችው ማለት ነው። የአንተ ሚስት ውልቅልቋ ይወጣል። አንተ ብትሆን ኖሮ በሽተኛው በይ እንግዲህ አላህ ይርዳሽ ይባላል። ነርቭ ዲስክ ምናምን የመኪና አደጋ ሁሉ አጋጥሞ እሷ ጋር ግንኙነት መፈጸም እንኳን ባትችል ሶብር አርጊ ተብላ እድሜ ልክን እስትንፋስ እስክትወጣ ድረስ አንተን ጥላ አትሄድም። ሴት ልጅ ግን አንድ በሽታ ብትታመም ፈልጉልኝ እስቲ ይላል። ልብ በሉ፣ ላነሳ የፈለግኩትን ነጥብ ተረዱኝ። በእስልምና ሁለተኛ ማግባት አይቻልም እያልኩ አይደለም፣ ይቻላል። እዚህ ጋር ግን ቁስለኛ ትተህ ሚረዳት የሌለችን ትተህ ገብቶሃል። እሷን ትተህ እኮ ዝሙት ጋር ሂድ ማለት አይደለም። ሸሪዓው በፈለገው መንገድ ሊታዘንላት ድሃ በነበርክ ጊዜ፣ ገንዘብ በሌለህ ጊዜ፣ ማንም በማያቅህ ጊዜ በወቅቱ ነበረችልህ አልነበረችልህም? ተንቀጥቅጠህ ነው አይደለም ያገባሃት? ልጆቹስ ከየት መጡ? እንደዚህ ግጥም እያረክ የምትስማቸው በነፃ እኮ አይገኙም። መኪና አገልግሎ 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 ምን ይባላል? ሞተር እኮ አወረደ ይባላል አይባልም? ይባላል አይባልም? ሞተሩ ታደሰ ይባላል። ለምን አገለገላ፣ ለፋ። ያ የቆመ የነበረው ጡት አንተም ትነካዋለህ ማታ፣ ልጆችህም ደግሞ ቀጥታ ሄደው እየተንጠለጠሉ ነው አይደለም ሲስቡ የነበሩት። ልክ ከብቶች ከስር ገብተው ጥጃዎች እንዲጉትት አይደለም ያደረጉት፣ እንዲህ አርገህ ውበቷን ገለኸው ነው። ስለዚህ መወደተን ቢለውን ብቻ ሳይሆን መያዝ ያለብህ ወረህማ እያለ ረህማውን ካልሰራህበት አላህ ፊት ያስጠይቅሃል። አሁን ስለ ሴቶች ሲወራ ወንዶች ደስ ይላቸዋል፣ ሴቶች የሚያጠፉት ጥፋት ማለት ነው። ይሄ ጥፋት እኛ መሃል አለ የለም? አለ የለም? ወንድሞቼ አለ። ገጠር አስቀምጦ በ2 ዓመት ዞር ብሎ ማያያት፣ ያውም እዚህ ብድግ ብሎ ሄድ ደረስ የሚባልበት ማለት ነው። ስለዚህ ችግራችንን እናላቅ። ይሄን የፍቅር ሃይማኖት ይዘን እከካችን ካልተራገፈ ምኑን ፍቅር ሆነ? ያ እኮ ነቢዩ የተላኩበት ዘመን ማለት ሰለላሁ ዐለይሂ ወሰለም ሴት ልጅ የሚታፈርባት ዘመን ነበር። ሴት ሲወለድ የሚሸማቀቁበት ዘመን ነበር። ከነ ህይወቷ የሚቀበሩበት ቀን ነበር። መጡ፣ በፍቅር ኸልቁን ቀየሩት። መፋቂያ ይዘው ይገባሉ። ለምን? ለምን? ሚስት ሰው ናት አይደለችም? ሚስቶች ተዋውቦ ባላቸውን ይጠብቁ ይባላል። ወንዱ ሲጋራ ባጨሰበት አፉ ገብቶ ሚስቱን ካልሳምኩ ይላል። ባለንበት ዘመን ጫት በቃመበት አፉ፣ ጫት እኮ በጣም የሚገማ ነገር ነው። ሰላት ላይ እንኳን እናያለን አናይ? ሲያገሱብን ሱጁድ ላይ ሆነን ከቀይ ወጥ የበለጠ ይጎዳል አይጎዳ? ይጎዳል አይጎዳም? ወንድሞች ይጎዳል እኮ። ወንድሞቻችን ስለሆኑ እንችልላቸዋለን እንጂ ሚስቱን ደግሞ ሄዶ ካልሳምኳት ሲል እንዴት ችግር ይፈጥራል አይፈጥርም? የአላህ መልእክተኛ ግን እኚህ ለሴትም ለወንድም የሚጨነቁት ለልጅም ለአዋቂ የሚጨነቁት ነቢይ ንጽህና የእምነት ክፍል ነው ብለው ራሳቸውን ያጸዳሉ፣ ሻወር ይወስዳሉ፣ ሽቶ ይቀባሉ። እንዲሁም ሲፈጥራቸውም ሽቶ ናቸው። አይሻ ተጠየቀች፣ ምን ነበር የመጀመሪያ ተግባራቸው ቤት ሲገቡ? መፋቂያ መፋቅ አለች። ልጅ ቢስሙ ሚስት ቢስሙ ንጹህ ሆነው ነውና እስልምናችን እንዲህ አይነት ቆሻሻችንን ሊያራግፍ ነው የመጣው። ሺሻ ነፍቶ ገብቶ ሚስቱ ላይ የሚዘላል፣ ሲጋራ ጭሶ ገብቶ ኒያላ ዌኒስተን ምናምን። አላህን አትፈራ? ዲን ካልቀየረህ ምን ይቀይርህ? ስለዚህ ይኸው ሃይማኖታችን ፍቅርና መተዛዘንን አላህ ምን ሲል ነው የጠራው? ከአስደናቂ ተአምሮቹ ውስጥ ብሎ ነው የጠቀሰው። ከአስደናቂ፣ ልብ በል፣ ማይግባቡ ሰዎችን ማግባባቱ፣ ለአንተ አምሳያህን ልጅ መስጠቱ፣ ምትስማቸው ቤት ስትገባ ባባ የሚሉህን፣ አርጅተህ ደግሞ የአባቴን ጉዳይ መፈጸም አለብኝ ብለው ሚንከባከቡህን፣ ይህን ከየት አገኘኸው? ሰው እኮ ወፍ ዘራሽ አይደለም አይደለ? እንደዚህም ብሎ በ sperm ምናምን፣ sperm አሁን ከሰው ወጥቶ መሬት ላይ ቢዘራ ልጅ ይወጣዋል እንዴ? ልጅ ይወጣዋል? ስለዚህ የሴትየዋን ውለታ አትርሳ፣ የሚስትህን ማለት ነው። ወንዶች አይደላችሁ እዚህ የተሰበሰባችሁ? ሴት አለ እዚህ? የለም። ሴቶችን ሴት ሳገኝ እነሱን ደግሞ መመከር ያለበትን እመክራለሁ። እናንተ ወንድሞቼ ናችሁ። እኛ መሀል ይሄ ጥፋት ካለ መታረም